ለአንደኛው የዮሐንስ መልእክት፣ ለሁለተኛና ለሶስተኛው የዮሐንስ መልእክት ሁለተኛ ሳምንት ዝግጅት እግዚአብሔር ዛሬ ስላደረሰን ጌታን አመስግነን ወደ ዝግጅታችን እንሄዳለን። እንግዲህ የሚያግዝ ጌታ ነው ያለን፣ እግዚአብሔር ነው አስተማሪያችን። ስለዚህ አስተማሪ ለሆነው ጌታ ጊዜውን መስጠት ይኖርብናል እና ጸልየን እንጀምራለን። እንጸልይ። ቸርነት በመካከላችን ስለተገለጠ፣ እድሜ ስለሰጠህን፣ በፊትህ ተገናኝተን በስምህ በተጠራው ጉባኤ መካከል ሁለት ወይም ሶስት ሆነን ባለንበት አንተ እንደምትገኝ በነገርከን የተስፋ ቃል መሰረት ዛሬ በመካከላችን ተገኝተህ አንተ ታስተምረናለህ። መንፈስ ቅዱስ የተሰጠን ቃልህን ሊገልጥልን ስለሆነ ለእኔና ለወገኖቼ ቃልህ ይበራልን ዘንድ በትህትና እንጠይቃለን። አስተምረን፣ ተናገረን፣ ጊዜያችንን ባርክልን። በኢየሱስ ክርስቶስ ያው ስም። የሐዋርያው ዮሐንስ መልእክት ላይ ምዕራፍ 1ን ለማንበብ እሞክራለሁ። እኔ ሳነብ እናንተ ታደምጣላችሁ። አዲሱን መደበኛ ትርጉም ነው የምጠቀመው። እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያው የነበረውን የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውንና እጆቻችን የዳሰሱትን እንናገራለን። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እነግራችኋለን። እናንተም ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን እነግራችኋለን። ኅብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችንም ፍጹም ይሆን ዘንድ ይህን እንጽፍላችኋለን። ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። የእግዚአብሔር ቃል ሲነበብ የእግዚአብሔር መንፈስ ቅዱስ ስራውን ይሰራል። ስለዚህ በጥሩ ሁኔታ እያደመጣችሁ ስለነበር እግዚአብሔር ቃሉን እንደባረከልን ተስፋ አደርጋለሁ። በዚህ ነጭ ቦርድ ላይ ያስቀመጥኩትን ማስታወሻ እንዳትረሱ ፈልጋለሁ። ከዛ ወደ መግቢያዬ ሄጄ ዛሬ ከቁጥር 1 እስከ 4 ባለው ላይ ትንታኔ ለመስጠት ጥረት አደርጋለሁ እንደ ጊዜው ሁኔታ። የአጠናን ስልታችን አሳታፊ መሆኑን ተናግሬያለሁኝ። አሳታፊ ነው። አሳታፊ ማለት በዚህ በ academic የትምህርት መርሃ ግብር student center ተብሎ ይጠራል። Student የሚለውን ለጊዜው ስላልፈለግኩ በእኛ መካከል አሳታፊ የሚለውን መርጫለሁ። አብረን ነው የምንማማረው ማለት ነው ባጭሩ። አብረን መማማር ያስፈለገበት ዋናው ምክንያት አስተማሪው በመካከላችን ስላለ ነው። ያም አስተማሪ መንፈስ ቅዱስ ነው። እሱ ቃሉን ይገልጥልናል። ትምህርታችንን ጀምረን ዛሬ ሁለተኛ ሳምንት ላይ ነው ያለነው። 10 ሳምንት ይቀረናል። በ12ኛው ሳምንት ላይ ለማጠናቀቅ ጥረት አደርጋለሁ። አስተማሪ ሆኜ ስለኖርኩ ጊዜዎቹን በዛው ሸንሽኜ ነው የመጣሁት። ስለዚህ በ12ኛው ሳምንት ጌታ ፈቅዶ ስንደርስ አንደኛ፣ ሁለተኛ፣ ሶስተኛውን መልእክት እናጠናቅቃለን። በዚህ ሂደት ውስጥ ታዲያ መልእክቶቹን በተደጋጋሚ ማንበብ ይፈውሰናል። እንዳወቅነው ሳይሆን እንዳላወቅነው እየተረዳን የበለጠ ለማወቅ ጉጉት በውስጣችን ይፈጥራል። ስናነብ እንደ ራሳችን ግምት ሳይሆን ከስነ አፈታት አኳያ ማጥናት ይኖርብናል። ስነ አፈታት ውስብስብ ነገር አይደለም። ታቃስ ብለን የምንጠራውን በቤዛ ባፕቲስት ቤተክርስቲያን የተለመደውን ያጠናን ስልት የትኛውም ዛሬ እዚህ ያለን ሰዎች ልናደርገው እንችላለን። ታቃስ ታ ታሪካዊ ዳራ ነው። የዛሬ 2000 ዓመት ይሄ መልእክት በሚጻፍበት ጊዜ ዘመኑ ምን ይመስላል? ባህሉ ምን ይመስላል? አካባቢው ምን ይመስላል? ህዝቡ እርስ በርሱ ያለው መስተጋብር እንዴት አይነት ነው ብለን የያኔዎቹን ሰዎች ታሪክ ምንዳስስበት ነው።
እንዳስስበት። ቃሉን በቃሉ መፍታት ማለት ነው። የእግዚአብሔር ቃል አስደናቂ ከእግዚአብሔር የተላከ መጽሐፍ ነው። አንድ መጽሐፍ ነው፣ ግን 66 ቅዱሳት መጽሐፍትን ይዟል። እነዚህ 66 ቅዱሳት መጽሐፍት እርስ በርሳቸው አይጋጩም፣ አይጣረሱም፣ ተቃርኖ መካከላቸው የለም። ይህን ማወቅ የምንችለው ግን ቃሉ ቃሉን እንዲፈታው በማድረግ ነው። ይህ አካሄድ ምዕራፍ 1ን ቅድም አንብቤ ያለኝ ምዕራፍ 1 ሙሉ ሆኖ መልእክቱን መተርጎም ይችላል። ካልሆነ ወደ ምዕራፍ 2 እንሻገራለን፣ ወደ ምዕራፍ 3 እንሻገራለን፣ 4፣ 5 ብለን በአንደኛ የዮሐንስ መልእክት ሀሳቡን ለመረዳት እንሞክራለን። እሱም ግልጽነት ካጣ ወደ ሁለተኛ ወደ ሶስተኛ የዮሐንስ መልእክት እንሄዳለን። እንዲህ እያልን በሙሉ የአዲስ ኪዳን እንዲህ እያልን በሙሉ መጽሐፍ ቅዱስ ውስጥ የመፈተሽ አካሄድን መልመድ ማለት ነው። ቃሉ ቃሉን ይፈታዋል ይፈታዋል። ስርዓተ ቋንቋ ነው። ሰዋሰው ማለት ነው። አማርኛ የበለጸገ ቋንቋ ነው። አማርኛ በኢትዮጵያ ውስጥ ካሉት ቋንቋዎች በብልጽግናው ከፍ ያለ ነው። ይሄ ወገናዊ በመሆን የምናገረው ሳይሆን በእድገቱ ከፍ ብሎ አድጓል። ስለዚህ የተለያዩ የመጽሐፍ ቅዱስ ትርጉሞች በአማርኛ ተዘጋጅተዋል። የሚያስደንቁ ትርጉሞች አሉ። ከ1887 ጀምሮ እስከ 2000 ድረስ ባለው ክፍተት ውስጥ በርካታ ሙሉ መጽሐፍ ቅዱሶች በአማርኛ ተዘጋጅተዋል። ስለዚህ ቃሉን ከቃሉ ስንፈታ የምንጀምረው በአማርኛ የተዘጋጁ መጽሐፍ ቅዱስን ማመሳከር ነው። አንደኛ ዮሐንስ መልእክት በ1953፣ በ1887፣ በ2000፣ በ1993 እንዴት ነው የተተረጎመው? ያን ክፍተት እርስ በርሱ ያሟላልናል። ወደ እንግሊዝኛ፣ ወደ ግሪክ፣ ወደ ዕብራይስጥ ሳንሄድ እሱ ኋላ ላይ የምናመጣው ጉዳይ ነው። ሲጨንቀን የምናደርገው ጉዳይ ነው። ይህንን ስልት ሁሌ መከተል ያስፈልገናል። ሁሌ መከተል ያስፈልገናል። ጌታ ሰነዱን አሟልቶ እስከሰጠ ድረስ ተጠያቂ አይደለም። እኛ ግን በአእምሯችን ተጠቅመን መስራት ያለብንን ሳንሰራ ውልክፍ ቢልብን ተጠያቂዎቹ እኛ ነን። Website ኡን በጠየቃችሁኝ መሰረት በቴሌግራሙ ላይ ጭኛለሁኝ። ምስጋና አድርሳችሁልኛል። እኔም አመሰግናችኋለሁ። ስለዚህ Amharic Good Books በሺህ የሚቆጠሩ መጽሐፍቶች ውስጡ አሉት። ስለዚህ አውርዳችሁ በነፃ መጠቀም ትችላላችሁ። የኔም መጽሐፎች እዛ ውስጥ አሉ እና በውጭ ያለው ዲያስፖራው በነፃ እነሱን ያገኛቸዋል። ከዚህም የተነሳ ይህንን መጠቀም መልመድ አለብን። Amharic Good Books ቤዛ የራሷ ዋይፋይ አላት። 123456 password ኡ ነው። ሲቀየር እንነግራቸዋለን እና በየትኛውም ቀን መጥቶ እያወረዱ መጠቀም አስፈላጊ ነው። የምክክር ሰዓታችን 1 ሰዓት ነው። አንድ ማሳሰቢያ ያለኝ፣ ፈጥኖ ከህይወት ተዛምዶ ጋር ማስተሳሰር አይፈቀድም። ዛሬ ምንድን ነው የተማራችሁት ብዬ እኔ አልጠይቅም። ምክንያቱም አንድን ሀሳብ አንድን እውነት ሙሉውን ባገኘን ጊዜ ያኔ ነው ከእግዚአብሔር የተማርነውን የምናስተውለው። ያ ማለት በየሳምንቱ ስንማር የምናገኘው ትምህርት የለም ማለት አይደለም። በየሳምንቱ ስንማር መንፈስ ቅዱስ እንደወደደ ለየራሳችን መልእክቱን ያደርሳል። ስለዚህ ዛሬ አስተምሬ ዛሬ ምንድን ነው የተማራችሁት፣ የግል ህይወታችሁ ያገኛችሁትን ቁም ነገር ንገሩኝ ብዬ አላስጨንቅም። የተሸራረፈ ትምህርት አግኝተን የተሸራረፈ የህይወት ተዛምዶ ይዘን መሄድ ስለሌለብን ሙሉን እየጨረስን ስንሄድ ግን የተማርነውን በወጉ እናያለን። ስለዚህ የየሳምንቱ ትምህርት በጌታ ቃል ላይ ያተኮረ ስለሆነ መንፈስ ቅዱስ አስተማሪነቱን በወደደው መልኩ መስራቱን ልብ ማለት የእያንዳንዳችን ኃላፊነት ነው። የእያንዳንዳችን። ስለዚህ በኩሪ ልብ ውስጥ ጌታ የሚናገረው ለእሷ ነው የሚነግረው፣ በናቲ ልብ ውስጥ የሚያስተምረውን። ስለዚህ እዚህ እኛ የምንናገረው መግለጫ ተጽዕኖ ያመጣል እንጂ ልከኛውን ትምህርት ወደኛ ላያደርስ ይችላል። ይህ አይነት አካሄድ አንዳንዴ ሰባኪም ሰብኮ ፕሮግራም መሪዎች የተማሩትን ሲናገሩ ብዙ አይመቸኝም። ምክንያቱም እያንዳንዳችንን እግዚአብሔር በራሱ መንገድ ስለሚያስተምረን። ይሄ እንደተጠበቀ ሆኖ ወደዚህ ሀሳብ እንሂድ፣ ወደ አረንጓዴ፣ ቢጫ፣ ቀይ። ሀገራችን ጦርነት ላይ ስለሆነች ለጸሎት እንዲያግዘን ብዬ ነው ይህን ሀገራዊ ባንዲራ ለትምህርት ያመጣሁት። ጸሎታችንን እግዚአብሔር ይሰማል። ስለ ሀገራችን መጨነቅ ይኖርብናል። እንኪያስ ስንማር የአንደኛ የዮሐንስ መልእክትን በምናጠናበት ጊዜ ታሪካዊ ዳራን ለማጥናት ስንነሳ የታሪካዊ ዳራን አጠናን በአብዛኛው ለየግላችሁ ነው የምሰጠው። የዛሬ 2000 ዓመት የአንደኛ ዮሐንስ መልእክት በተጻፈ ጊዜ የነበሩ ቡድኖች አስተሳሰባቸውን ወደ ሕዝብ የሚያደርሱ ትላልቅ ማዕከሎች እነማን ነበሩ ከተባለ አንዱ ይሁዲነት ነው። ይሁዲነት በጊዜው የነበረ አስተሳሰብ ምልከታና እምነት ነው። ይህ አስተሳሰብ ምልከታና እምነት በስሩ በይሁዲነት ስር በርካቶችን ከስር ከስሩ አካቶልናል። በቤተ ክርስቲያን ታሪክ መጽሐፌ ቅጽ 1 ላይ ዝርዝር ነገሮች ተቀምጠዋል። ፈሪሳውያን በጊዜው የነበሩ ሀያላን ናቸው። ፈሪሳውያን እነማን ናቸው ብለን እኛ በምንረዳው መንገድ ሳይሆን በትክክለኛው መረዳት ያስፈልጋል። ለእኛ ለኢትዮጵያውያን ፈሪሳውያንን እንደ ርኩሶች፣ እንዳልተቀደሱ፣ አግላይ እንደሆኑ፣ ከራስ በላይ ንፋስ እንደምንላቸው አይነት ሰዎች አድርገን የምናስብ ከሆነ ተሳስተናል። ፈሪሳውያን ለይሁድነትና ለእግዚአብሔር ስራ ቀናዮች የሆኑ ተገቢ የሆነ ኃላፊነታቸውን በዘመናቸው ይፈጽሙ የነበሩ ናቸው። እነሱ ብቻ ግን አልነበሩም። ሰዱቃውያንም የምንላቸው በጊዜው ነበሩ። ፈሪሳውያንም ሰዱቃውያንም በሕዝበ እስራኤል ዘንድ እኩል አቅም ያላቸው ናቸው። ሰዱቃውያኑ ከአምስቱ የሙሴ መጽሐፍት በቀር ሌላውን አያምኑ። ፈሪሳውያኑ 39ኙንም ቅዱሳት መጽሐፍት በአግባቡ ይተነትናሉ። በጊዜው ከነበሩት ማህበሮች ውስጥ ጸሐፍትም አሉ፣ ሕጉን የሚተረጉሙ። እነሱ ብቻ አይደሉም። ኤሴናውያን ብለን የምንጠራቸውም ቡድኖች አሉ። ይሄ በቤት ስራ ለእናንተ የሚተው ነው። ኤሴናውያን። ያ ብቻ ሳይሆን ከኤሴናውያን ኤሴናውያን ራሳቸውን የቻሉ እንደ ሰዱቃውያን እንደ ፈሪሳውያን ያሉ ክፍሎች ናቸው፣ የሚጠኑ ናቸው። እንደ አራተኛ የሚወስዱት የሀገርና የነጻነት ቀናኢዎቹ ቀናተኞች ተብለው የሚጠሩት ማዕከሎች ናቸው። ስለ ይሁዲነት ስናጠናና አንደኛ ዮሐንስ መልእክትን አብራርተን ለማጥናት ስንሞክር ይሄን እያየን ጎን ለጎን እነሱን የከበባቸው ደግሞ የግሪክ አስተሳሰብ፣ የሮማውያን አስተሳሰብ፣ የሀገርና የሕዝብ ፍልስፍናዎች ምን ይመስሉ ነበር የሚለውን ወደ ኋላ ተመልሰን ማጤን ይኖርብናል። ቅድስት መክብብ ፎክሎር አጥንታለች። ይህ ፎክሎር ብለን የምንጠራው ምንን ነው የሚያያይዘው? ቀድሞ የነበሩትን የህዝብ አስተሳሰቦች ዛሬ ላይ እንዴት ተዋርደው መጥተው ተወራርደው መጥተው ተጽዕኖ በኛ ላይ እንደሚያደርሱ የማወቂያ ክፍል ነው። ከዛ አኳያ ስለ Gnosticism እናነሳለን። ስለ ሌሎች ism ኦችም ለማንሳት ሙከራ እናደርጋለን። አሁን አሁን ያልኩትን ታዲያ ለእናንተ የቤት ስራ ነው። በእነዚህ ቡድኖች ላይ ሰርቶ መገኘት የእናንተ ኃላፊነት ነው። እሱን እያንዳንዱን ልተንትን ብዬ ከሄድኩ 12 ሳምንት ሳይሆን 26ም አይበቃኝም። የቤት ስራ ስለሆነ ስሩት። በአንደኛው የቤተ ክርስቲያን ታሪክ መጽሐፌ ሁሉም ተዘርዝሮ ተቀምጧል። የፈሪሳውያን አይነት እንኳን 7 እንደሆኑ ዘርዝሬ ያስቀምጫለሁ። እሱንም አንብባችሁ ተውሳችሁ ይቆያል። ሳምንት 3 ዮሐንሶች እንደነበሩ ተናግሬያለሁ። ዮሐንስ መጥምቁ፣ ዮሐንስ ሐዋርያው፣ ዮሐንስ ማርቆስ። መገልበጥ እንችላለን። መጥምቁ ዮሐንስ፣ ሐዋርያው ዮሐንስ፣ ማርቆስ ዮሐንስ። እነዚህን ያለ ምክንያት አይደለም ዮሐንሶችን ያመጣሁት። የእነሱ የሶስቱም የስም ትርጉም የእግዚአብሔር ጸጋ፣ የጸጋው ተካፋይነት የሚል ትርጉም ስላላቸው እና ለአንደኛ ዮሐንስ መልእክት ትልቅ አስተዋጽኦ ስለሚያደርጉ ነው ሶስቱን የወሰድኩት። ጸጋን በተመለከተ ሰላማዊት ካሳሁን ስለ ጸጋ ተዘጋጅተናልኝ ብላለች። ተዘጋጅቼልሽ እመጣለሁ በሚቀጥሉት ጊዜዎች። ዮሐንስ መጥምቁን ስታስቡ በአንድ ነገር ብቻ አስቡት፣ ሌላው ነገር ይቅር። እሱም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ኢየሱስ የመሰከረ ሰው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ይህን በመናገሩ የእሱ ደቀ መዛሙርት ሁሉ ሳይቀሩ ወደ ኢየሱስ ገብረዋል። ይህን በመናገሩ በሱ ዙሪያ ያሉ ይሁዲዎች በኢየሱስ ላይ ዓይናቸውን ጥለዋል። ስለዚህ መንገድ ጠራጊነቱ ልክ ነበር። የእሱ አካሄድና ይሄ አባባል በአንደኛ የዮሐንስ መልእክት ውስጥ ትልቅ ስፍራ አለው። ሰው ሆኖ የመጣውን ኢየሱስ ነው የምንማረው፣ ስጋ ለባሹን ኢየሱስን ስለሆነ። ሁለተኛው ይህንን መጽሐፍ የጻፈልን ዮሐንስ ሐዋርያ ነው። የዮሐንስ ወንጌልን ስታጠኑ የዮሐንስ ወንጌል ደግሞ አንድ መልእክት ነው ያለው። አንድ ሁነኛ መልእክት ነው ያለው። ያ ሁነኛው መልእክት በምዕራፉ መሸጋገሪያ ላይ ነው የተቀመጠው፣ መጨረሻ ላይ ነው የተቀመጠው። በአማርኛ የስነ ጽሁፍ ትምህርት ኃይለ ቃል የት ጋር እንደሚገኝ እናስተምራለን። ኃይለ ቃል በአንቀጹ መጀመሪያ ሊመጣ ይችላል፣ መጨረሻ ሊመጣ ይችላል፣ መሀል ላይ ሊመጣ ይችላል። ኃይለ ቃል መጀመሪያም መጨረሻም ሊመጣ ይችላል። ዮሐንስ ግን የትምህርቱን ጡዘት ወይም climax ኡን መጨረሻ ላይ አምጥቶ ነው የቋጠረው። ምን ብሎ? ኢየሱስ እርሱ ክርስቶስ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁም በስሙ ሕይወት፣ በስሙ ሕይወት እንዲኖራችሁ ይህ ተጽፏል፣ ተጽፏል። ያ መጽሐፍ የተጻፈው ለአንድ ዓላማ ብቻ ነው፣ የዮሐንስ ወንጌል። ይኸው ዮሐንስ እንደሆነ ማረጋግጥላችሁ መልእክቶቹን የጻፈው ከዚህም ጋር አያይዤ በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ የነገረን ትልቅ ጭብጥ ይህን ብቻ ነው። ይህን ብቻ ነው። በአንደኛ ዮሐንስ መልእክት ላይ ይህን እውነት ዮሐንስ ያሻግረው ይሆን? ያለ ጥርጥር። የት ጋር ነው የሚያሻግረው? በአንደኛ ዮሐንስ የመጨረሻ ምዕራፍ ላይ፣ በኋላ እንመጣበታለን። ምዕራፍ 5። ማርቆስ ዮሐንስ ያ ጎበዝ ነኝ ብሎ ነጠላውን ተሸፋፍኖ ወደ ጭፍሮቹ ሲገሰግስ የነበረው ጃስ ባሉት ጊዜ ደንግጦ ነጠላውን ጥሎ እርቃኑን የተመለሰው ሰውዬ ነው። ማርቆስ እሱ ከጳውሎስና ከበርናባስ ጋር በተፈጠረው ግጭት በርናባስ ይዞት ያሳደገውና የማርቆስ ወንጌልን የጻፈልን ሰው እሱ ሰውዬ ማርቆስ የተናገረው ትልቅ ቁም ነገር በምዕራፍ 1 ላይ ነው ያለው። ምዕራፍ 1 ቁጥር 2 በነብዩ በኢሳይያስ እንዲህ ተብሎ ተጽፏል። በነብዩ በኢሳይያስ እንዲህ ተብሎ ተጽፏል። ምንድን ነው የተጻፈው? እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ። ሁለት ሰዎችን የሚያገናኝ ነው። ስለ መጥምቁ ዮሐንስ እየተናገረ ስለ ኢየሱስ ነው ያረጋግጠው። እና ዮሐንስ ማርቆስ የሚያስደንቅ መገለጡን በአግባቡ የጻፈ ሰው ነው። በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል። ወደ ኋላ ተመልሶ ኢሳይያስ ከተጻፈ ከ700 ከ800 ዓመት በኋላ የእግዚአብሔር መንፈስ ቅዱስ ብርሃን በማርቆስ ውስጥ ተገልጦ የነገረን ብርቱ መልእክት ኢሳይያስ እንዲህ ብሏል፣ እንዲህ ብሎ ጽፏል። እሱም እነሆ መንገድህን የሚያዘጋጅ መልእክተኛዬን የኔን መልእክተኛ በፊትህ እልካለሁ። መጥምቁ ዮሐንስ ነው የተነገረለት፣ ግን በፊቱ የመላኩ ምክንያት ራሱ ኢየሱስ ክርስቶስ ነው። ያ ኢየሱስ ከድንግል የተወለደው ሰው የሆነው እና አምላክም የነበረው። ይህንን ማነሳላችሁ ለምንድን ነው? አንደኛ የዮሐንስ መልእክትን አነበብንልህ ደጋግመን ስላላችሁ ከረሜላይን በልታችኋል፣ በልታችኋል። እናንተ እጃችሁ ላይ ከረሜላ በእጃችሁ የገባ የምትጠየቁት ጥያቄ ስላለ መዘጋጀት አለባችሁ። በልቶ ጭጭ የለም እና ትዘጋጁልኛላችሁ። በዚህ በአረንጓዴ፣ ቢጫ፣ ቀይ መገለጫ ላይ ዛሬ አብረን እንድናይ የፈለግኩት ዋና ሀሳብ እስከ አራተኛው ቁጥር ያለውን መመልከት ነው። ስለ ሕይወት ቃል ከመጀመሪያው የነበረውን፣ ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እንናገራለን። በነጠላ ቁጥር እየተናገረ አይደለም ሰውየው፣ በብዙ ቁጥር እርባታ ነው የመጣው። እኛ ብሎ ነው የሚናገረው። ይሄ በሰዋሰው ትምህርት ስርዓተ ቋንቋን ስናጠና የምናየው ነገር ነው። እንናገራለን፣ እናገራለሁ አይደለም የሚለው ዮሐንስ፣ እንናገራለን። እነማን ናቸው ከእሱ ጋር አብረው ቆመው የሚናገሩ? ጸሐፊው አንድ፣ ተናጋሪዎቹ ግን በድብቅ በውስጡ ብዙ። እንናገራለን። ሕይወት ተገለጠ፣ ተገለጠ፣ ቃሉ ተገለጠ። ፈትሸን መርምረን ብዙ ዲግሪዎችን ይዘን ጭነን አገኘን የሚል ነገር ውስጡ የለም። ሕይወት ተገለጠ፣ ተገለጠ።
ሕይወት ተገለጠ። እኛም አይተነዋል። የተገለጠልን እኛ አይተነዋል፣ እንመሰክርለታለንም። የአማርኛ አስተማሪ መሆኔ ደስ የምሰኘው እዚህ ቦታ ላይ ነው። እዚህ ውስጥ ብዙ ምዕላዶች አሉ። ውስጠ ምዕላዱን በኋላ ላይ ልናነሳው እንሞክራለን። አይተነዋል እንመሰክርለታለንም በአብ ዘንድ የነበረውን፣ ዮሐንስ ወንጌል ምዕራፍ 1 ነው አስታውስ። በአብ ዘንድ የነበረውን ለእኛም የተገለጠልንን፣ ለሁሉም የተገለጠ መሆኑን ደግሞ እንደገና መጣው። ለእኛም የተገለጠልንን የዘላለም ሕይወት እንነግራችኋለን። የዘላለም ሕይወት እንነግራችኋለን። በስሙ ሕይወት እንዲኖራችሁ ይሄ ተጽፏል የሚለው ሐሳብ ከዘላለም ሕይወት ጋር ይገናኛል። ቁጥር 3 እናንተም የተጻፈላችሁ እናንተም ከኛ ጋር ህብረት እንዲኖራችሁ፣ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን። ምስክር ሆነን እንቆማለን፣ እነግራችኋለን። ህብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። አሁን በቀዳሚነት የእርስ በርስ ህብረታችንን አይደለም እየተናገረ ያለው ስላሴያዊ የሆነውን የተጣጣመ ህብረትንም ጭምር ነው። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችን ቁጥር 4 ፍጹም ይሆን ዘንድ ይሄን እንጽፍላችኋለን። ከ1 እስከ 4 ባለው ውስጥ ያለውን በደንብ ስናጤነው ነፍሳችን ትቦርቃለች። የመንፈስ ቅዱስ ብርሃን ያለምንም ማብራሪያ በብሩህነት ወደኛ ሊደርስ ይችላል። ይህን ታዲያ ለመረዳት ጥቂት ዳራን ማንሳት ይጠቅማል። ጥቂት ጥቂት ዳራን ማንሳት background ታ ብለን የምናነሳውን የቃላት አገባቡ፣ የአጻጻፍ ዘይቤው አንደኛ፣ ሁለተኛ እና ሶስተኛ የዮሐንስ መልእክቶች ከአራተኛው ወንጌል ጋር ይጣጣማሉ። ከአራተኛው ወንጌል ጋር በጣም በጣም ይጣጣማሉ። እንደ እውነቱ ከሆነ የተጻፉት በተመሳሳይ ጊዜና ቦታ ሳይሆን አይቀርም ነው ያልኩት። ሊለያይ ቢችል ግድ የለም፣ ግን ካለው ይዞታ አኳያ ሳይሆን አይቀርም። ቅድም እንዳልኳችሁ የመጀመሪያውን መልእክት ቃል የሚጀምረው፣ ቅድም እንዳልኩት የሚጀምረው አጀማመር ወሳኝ ነው። የጉዳዩን ክብደት ሊያመላክት ይችላል። የሚጀምረው እንደምን አደራችሁ ደህና ናችሁ ወይ በሚል አይደለም በጭራሽ። ሰላም ለእናንተ ይሁን ጸጋ ይብዛላችሁ በሚል አይደለም በጭራሽ። ይህ አይነት አለማመዱ ወንጌሉም ላይ ተመሳሳይ ነው። ዘው ብሎ ነው የሚገባው። ወደ ጉዳዩ ነው ቀጥታ የሚመጣ። ሲመጣ ከመጀመሪያው ስለነበረው ስለ ሕይወት ቃል እንጽፍላቸዋለን። ከመጀመሪያው ስለነበረው ስለ ሕይወት ቃል እንጽፍላቸዋለን። ይህ የሕይወት ቃል እያብራራ ነው። ይህ የሕይወት ቃል የሰማነውና በዓይናችን ያየነው የተመለከትነውና በእጆቻችን የዳሰስነው ነው። በማስረጃዎች ጥንፍፍ ብሎ የተገለጠ መገለጫ። ማስረጃን እንደ ብርቱ ሰነድ ገልጾ የጻፈ ጸሐፊ ማንን ማንን ታስታውሳላችሁ? ማንን ማንን ታስታውሳላችሁ? መረጃን ቅድሚያ ሰጥቶ በመናገር እስቲ ንገሩ። ማስረጃዎችን በማብራራት የጻፈ ጸሐፊ ከብሉይ ኪዳን ሊሆን ይችላል፣ ከአዲስ ኪዳን ሊሆን ይችላል። ከየትኛው ማንን ታስታውሳላችሁ? ኧረ ጎበዝ። ሉቃስና ራሱ ኢየሱስ ክርስቶስ። ትዕግስቱ እድሜ ይስጥልኝ፣ ምንም ጥርጥር የለውም። ኢየሱስ ክርስቶስ ሁሉን ነገር በዓይናቸው ዘንድ የተገለጠ ሆኖ እሱ መሲህ መሆኑን በሚያረጋግጥ መንገድ ሕይወቱን የገለጠልን ሰው ነው። ኢየሱስ ግን አንድም ወንጌል አልጻፈም። ኢየሱስ ምንም ነገር ጽፎ አልሄድም በዚች ምድር ላይ፣ እነሱ ናቸው የጻፉት። በጻፉት ምስክርነት ውስጥ ግን የኢየሱስ የማስተማር ስልቱ በማስረጃዎች የተረጋገጠ፣ መጽሐፍት ሁሉ ስለ እርሱ እንደሚመሰክሩ በሚያረጋግጥ መንገድ ራሱን ያሰናዳ ሰው ስለሆነ መልሱ ያስኬዳል። ሌላው ሰው ግን ሉቃስ ነው። ሉቃስን ከካሳሁን ጋር አብረን ተምረን ጨርሰናል። ሲጀምር በማስረጃዎች የተሞላ መሆኑን፣ በምስክሮች የጸና መሆኑን ነግሮናል። የሐዋርያት ስራንም ሲሰራ ይህንኑ ተመሳሳይ ነገር አድርጓል። ለአንድ ሰው ተጨንቆ ያን መጽሐፍ ጽፏል፣ ለቴዎፍሎስ። የእግዚአብሔር ሰዎች ለአንድ ሰው ተጨንቀው ትልቅ ስራ ሰርተው በማለፋቸው የሚያስደንቅ ትምህርት በዚህ ውስጥ ማግኘት ይቻላል። ከሱ ሌላ ወደ ብሉይ ኪዳን ከሄድን ግን በማስረጃ እውነትን የገለጠልን ሰው ሙሴም ነው። ሙሴም ነው። እሱን ነገር እንዳንረሳ ስለምፈልግ The Trail of Blood አቶ ሽብሩ ወልደ ጊዮርጊስ ወደ ጌታ ከመሄዳቸው በፊት የደም ፋና ብለው የጻፉልን፣ በአብዛኛው በሰማዕት ያለፉ ክርስቲያኖችን፣ በትኩረት ባፕቲስቶችን በታሪክ ውስጥ እንዴት ውለው እንደኖሩ በማስረጃዎች አስደግፈው መጽሐፍ ጽፈው ተርጉመውልናል። መጽሐፉን የጻፈልን ዶክተር ካርል መጽሐፉን ሳያየው ነው ወደ ጌታ ሄደው ጽፎ ከጨረሰ በኋላ። የሚገርም ነው። ለእኛ ትቶልን፣ እሱ ግን ወደ ጌታው ቀድሞ ሄዷል። በዛ መጽሐፍ ላይ ሙሴ የጥንቱን ዘመን አስታውስ ይላል ሕዝበ እስራኤልን። የጥንቱን ዘመን አስታውስ፣ አባትህን ጠይቅ ይነግርህማል፣ ሽማግሌዎችንም ጠይቅ ያስረዱሃል ያስረዱሃል። ሕዝበ እስራኤል የተገለጠለት እግዚአብሔር እሱ ሕያው አምላክ መሆኑን በታሪክ ውስጥ ተፈልጎ በሙሉ ምስክርነት የተሞላ ስለሆነ ታፍራለህ። ስለዚህ እውነቱን ወደኋላ ተመልሳችሁ አረጋግጡ ብሎ ነው የጻፈው። ሙሴ ነው ይህን የጻፈው። በዘዳግም 32 ቁጥር 7 ላይ ነው ያለው። ሙሴ ይህን ለማለት የደፈረው ለምንድን ነው? አንድ አስፈሪ ነገር በሕዝበ እስራኤል መካከል ስለተገኘ ነው። ዮሐንስ አንደኛ ዮሐንስ መልእክትን የሚጽፈው በዛን ጊዜ የነበረው ክርስቲያን ማህበረሰብ የሚያሰጋ ነገር በመካከሉ በቅሎ ስለነበር ነው። አድጎ ስለነበር ነው። ቦታ ይዞ ስለነበር ነው። ይህን ንጽጽር የማሳየው ቅዱሳት መጽሐፍት ሁሉ የሚሰጡት ምስክርነት ወጥነት እንዳለው ለማሳየት ነው። ሙሴ የጥንቱን ዘመን አስታውስ፣ አባትህን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቅ ያስረዳዋል። ሽማግሌ ብሎ ሲል የጃጀ የኔ አባት ማለት አይደለም። ሲጠይቁት ብዙም አይመልስ። ሽማግሌዎች የተከበሩ፣ አንደበታቸው አንድና አንድ የሆነ፣ ሁሉን ለማወቅ አቅም ያላቸው ናቸው። አባትህን ጠይቅ ብሎ ሲልም የቤት ኃላፊው አባት ነው። በልጆች ሕይወት ውስጥ ትልቁን ስፍራ የሚያኖር እሱም ስለሆነ ነው። ይህን ለማለት ሙሴ የደፈረው አንተ ተላላ ብሎ ነው። ሕዝበ እስራኤልን ሲናገር ነው። አንተ ተላላና ጥበብ የጎደለ ሕዝብ፣ አንተ ተላላና ጥበብ የጎደለ ሕዝብ፣ ለእግዚአብሔር የምትመልስለት በዚህ መንገድ ነው። ለእግዚአብሔር የምትመልስለት በዚህ መንገድ ነውን? አባትህ ፈጣሪ የሰራና ያበጀ እሱ አይደለም? ይህን ካለ በኋላ ነው ልክን ለማወቅ የጥንቱን ዘመን አስታውስ። እኛ በዚህ ቦታ ላይ ያለን ታዲያ የጥንቱን ዘመን ለማስታወስ ታሪካዊ ዳራን ማጥናት ግድ ሆነብን፣ ግድ ሆነብን። የጥንቱን ዘመን ለማስታወስ ክርስትና ቁንጽል አይደለም። ቤዛ ከተመሰረተች በኋላ የሚለካ አይደለም። የ25 ዓመት ዕድሜ ያለው አይደለም። ከ2000 ዓመታት በላይ አቅም ያለው ጉልበታም እምነት ነው። ያንን ግን ልንናገረው ይገባል፣ ልንመሰክር ይገባል። አስቸጋሪ ነገር ሲገጥመን ልንቋቋምለት ይገባል። እሱን ለማሳየት ነው ዮሐንስ 1:1 ይህን የሚነግረን። ይህ የእውነቱ መሰረታዊ ገቢር ነው። ቁጥር 1:1፣ የአንደኛ ዮሐንስ መልእክት 1:1 አጠቃላይ የምናጠናውን መልእክት የሚተረጉምልን ነው። አጥሮ የቀረበ አጠሪራ ነው። ታዲያ የዮሐንስ ወንጌል በ20ኛው ምዕራፍ ላይ የጻፈበትን መልእክት ከገለጠ ዮሐንስ በመጨረሻው ምዕራፍ በአምስተኛው ላይ ምን ብሎ ነበር? ታሪካዊ ዳራውን ስናጠና ከቃሉ ጋር ለመተርጎም ስንሞክር አንደኛ ዮሐንስ ምዕራፍ 5 የመጨረሻው 13ኛው ቁጥር ላይ እንዲህ ነው የሚለው። ያነበባችሁ ታስታውሱታላችሁ። ምን ይላል? እናንተ፣ ዮሐንስ በመልእክቱ ጸሐፊው ተመሳሳይ ነው ብዬ የምለው ከዚህ የተነሳ ነው። እናንተ በእግዚአብሔር ልጅ ስም የምታምኑ ሁሉ፣ እናንተ በእግዚአብሔር ልጅ ስም የምታምኑ ሁሉ የዘላለም ሕይወት ያላችሁ መሆኑን እንድታውቁ ይሄን ሁሉ ጽፌላችኋለሁ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 13። ይሄ መልእክትና ይሄ በብዙ ይቀራረባል፣ በብዙ ይቀራረባል። ልዩነት እናውጣ ካልን ልዩነት ማውጣት እንችላለን። ለምሳሌ የአንደኛ ዮሐንስ መልእክት ምዕራፍ 5 የሚነግረን በእግዚአብሔር ልጅ ስም እንድታምኑ ብሎ ነው። እዛ ጋር በእግዚአብሔር ልጅ ስም አይደለም የሚነግረን፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው የሚለው። በእግዚአብሔር ልጅ ስም ማመን ምንድን ነው? ጊዜው ሲፈቅድ አምስተኛው ምዕራፍ ላይ ስንደርስ እናወራው ይሆናል። ካላወራነው እናንተ ትሰሩታላችሁ፣ አብረን እንሰራዋለን። ግን የሚነግረን ይሄን ነው። የአንደኛ ዮሐንስ መልእክት ጭብጡ መጨረሻ ላይ ተቀምጧል። የሚነግረን እናንተ በእግዚአብሔር ልጅ ስም የምታምኑ ሁሉ የዘላለም ሕይወት ያላችሁ መሆኑን እንድታውቁ ይህን ሁሉ ጽፌላችኋለሁ። እዚች ቁጥር ላይ ምን ምን ቁም ነገር ያዛችሁ? እስቲ መጽሐፋችሁን ግለጡት። ምዕራፍ 5 ቁጥር 13ን ላፍታ እዩት፣ ላፍታ እዩት። የሚያስተምረው እኔ ፋሲሊቴት ነው የማደርገው። የሚያስተምረን የእግዚአብሔር መንፈስ ቅዱስ ነው። ቃሉ እንደሚገባን ሆኖ በእጃችን ላይ ደርሷል። ስታነቡት ምን ቁም ነገሮች በውስጥ ታገኛላችሁ? እናንተ ተውላጠ ስም ነው። ተውላጠ ስም እናንተ፣ እኔ፣ እኛ ቢል አንደኛ መደብ ተውላጠ ስም ይባላል። አንተ፣ አንቺ፣ እናንተ ከተባለ ሁለተኛ መደብ ተውላጠ ስም ይባላል። እሱ፣ እሷ፣ እነርሱ ከተባለ ሶስተኛ መደብ ተውላጠ ስም ይባላል። አሁን በሁለተኛ መደብ እየነገረ ነው። ነገሩን አቅርቦ እያመጣው ነው። እዚህ ጋር መርዳሳ ጋር ነው የሚያስቀምጠው፣ እኛና እናንተ እያለ የሚናገርበት ስለሆነ። ስለዚህ ምን ያስተዋላችሁት ነገር አለ? አንድ ቁጥርን ገንጥሎ መነጋገር ተገቢም ባይሆን ግን የጻፈበት ምክንያት ይሄ ከሆነ እናንተ በእግዚአብሔር ልጅ ስም የምታምኑ ሁሉ፣ በእግዚአብሔር ልጅ ስም የምታምኑ ሁሉ የዘላለም ሕይወት ያላችሁ መሆኑን እንድታውቁ፣ የዘላለም ሕይወት ያላችሁ መሆኑን እንድታውቁ ይህን ሁሉ ጽፌላችኋለሁ። ሁሉ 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 ሶስት ጊዜ ነው ያለን። እሱን ግምት ውስጥ ከተን ግን ምን እንረዳለን? ይሄ ማወቅ ማወቅ የሚለው እየጮኸብን መጥቷል። አሁን ማወቅ ማወቅ እየጮኸብን ከመጣ በጣም አስፈላጊ ነው። ምክንያቱም ዮሐንስ መልእክት በሚጻፍበት ጊዜ Gnosticism የሚባል እምነት ነበር፣ ሃይማኖት ነበር። እውቀት ነፃ ያወጣል፣ የዘላለም ሕይወትን ያስገኛል የሚል እምነት በጊዜው ነበር። ስለ Gnosticism ሳጠና የዘመኖቹ Gnosticism ኦች ፕሮቴስታንቶች ናቸው ይላል አንድ ጥናት። እኛ እንዴት እንደሆነ አላውቅም፣ ግን ሰነዱ ስላለኝ ተውሶ ማንበብ ይቻላል። ለማንኛውም በዛን ጊዜ የነበረው ማህበረሰብ ፍልስፍናቸው፣ አመለካከታቸውና እምነታቸው ምን እንደሆነ ጥቂት እንይ። ከዛ ያቆማል። ከ1 እስከ 4 ያለውን በቤት ስራ እንተወዋለሁ። በዛን ጊዜ በክርስቶስ ማንነት ላይ ሺህ ጥያቄ ቀርቧል። በክርስቶስ ማንነት ላይ ጥያቄ ህዝቡ ነበረው፣ ዓለም ነበረው። ክርስቶስ በሰዎች መካከል በተገኘ ጊዜ፣ ትምህርቱን እያስተማረ በነበረበት ጊዜ፣ ትምህርቱን አስተምሮ በትንሣኤ ተገልጦ ካረገም በኋላ ለ250 ዓመታት ክርስቶስ የጥያቄ ማዕከል ሆኖ ነበር። በትኩሱ ግን ለዛ ጥያቄ መልስ በመስጠት ዮሐንስ ቅድሚያውን ወስዷል። ያኔ ምን ነበር? በክርስቶስ ማንነት ላይ ጥያቄዎች ከነበሩ ጥያቄው ምን ነበር? እርሱ ማን ነው? ይሄ ሰውዬ ማን ነው? አምላክ ከሆነ እንዴት ሊሞት ቻለ? አምላክ እያላችሁ የምትጠሩት ከሆነ እንዴት ሊሞት ቻለ? ከሞተስ ደግሞ እንዴት አምላክ ሊሆን ይችላል? ከሞተስ ደግሞ እሺ ይሙትላችሁ፣ ከሞተስ ደግሞ እንዴት አምላክ ሊሆን ይችላል? እነዚህ ጥያቄዎች ተጠይቀዋል። ለጥያቄዎቹ መልስ ተሰጥቷል። በዘመኑ ለእነዚህ ጥያቄዎች መልስ ተሰጥቷል። የመልሱን አንጓ ሀሳቦች አንደኛ ዮሐንስ እንዲጻፍ ምክንያት ሆኗል። ይህን ቀድሜ ቀብድ ልስጥ ብዬ ነው። Gnosticism የጨቅላነት እድሜውን ይዞ የተገለጠበት ዘመን ቢኖር አንደኛው ክፍለ ዘመን ነው። አንደኛው ክፍለ ዘመን ነው። ይህንን ትምህርት ለመከላከል የተጻፈ መጽሐፍ ነው። ይሄ ትምህርት በ21ኛው ክፍለ ዘመን አሁንም አለ። የበለጠ ሰፍቶ ነው ያለው። እሱን ሌላ ጊዜ ለማያያዝ ሙከራ እናደርጋለን። ለክርስትና ለቤተ ክርስቲያን ቀንደኛ ጠላት ነው የሆነባት። ቀንድ ያለው ጠላት እየመጣ የሚወጋት የሚያቆስላት ሆኗል። Gnosticism ሃይማኖታዊ ፍልስፍና ነው። ሃይማኖት ነው ማለት ነው። ሃይማኖታዊ ፍልስፍና ነው። መንፈስ ጥሩ ሲሆን ቁስ ግን እርኩስ ነው። ይሄ የምናየው የምንዳብሰው የምንዳስሰው የምናየው የምንጨብጠው በእጆቻችን እያለ የሚናገርለት ነገር ለ Gnosticism አስተሳሰብ አይሰራም። የሰማነውን፣ ያየነውን፣ የተመለከትነውን፣ የዳሰስነውን እነዚህ ቁስን ገላጭ ስለሆኑ አያዋጡም። ምክንያቱም Gnosticism መንፈስ ጥሩ ነው ነው የሚለው፣ ቅዱስ ነው ነው የሚለው። መንፈስ ቅዱስ ነው፣ ቁስ ግን እርኩስ ነው፣ እርኩስ ነው። ስለዚህ እኛ በአካል የተገለጽን እርኩሰት የተጠናወተን ፍጡራን እንደሆነን ያመላክታል። ለዚህ መፍትሄ አለው። እሱም ከቁስ ዓለም ወጥቶ ወደ መንፈሳዊው ዓለም መግባት፣ ከቁስነት ከገዘፈብን ማንነት ተላቀን መንፈሳዊ ወደ ሆነው ከፍተኛ ልቀት መድረስ። ያ የልቀት መገለጫ ደግሞ እውቀት ነው። ያ የልቀት መገለጫ ደግሞ ማወቅ ነው። ያ የማወቅ ልኩ የት የት ላይ ነው የሚገለጸው የሚለውን በምሰጠው በዚህ በ Amharic Good Books ላይ የተገለጡትን ነገሮች ልናይ እንችላለን። Gnosticism እውቀት ላይ የተመሰረተ ፍልስፍና መሆኑን እያሳየን ኢየሱስን በተመለከተ ሁለት መፍትሄ ነው የሚሰጠን። ሁለት መፍትሄዎች ይሰጣል። ክርስቶስ ሰው አይደለም፣ ግን ክርስቶስ ሰው አይደለም፣ ግን ሰው ይመስላል። ሰው ይመስላል። ሰው ይመስላል። ሰው ያልሆነ ሰው የሚመስል የምትነግሩኝ አለ? ከእናንተ ጋር የምታውቁት ተሞክሮ አላችሁ? Gnosticism ኦች ድምፅ ሰማው። እሺ፣ ክርስቶስ ሰው አይደለም፣ ግን ሰው ይመስላል። ይህ አንደኛው የእምነት አካሄድ ነው። ሁለተኛም አለው። ሁለተኛው ደግሞ ከጥምቀቱ በፊት ኢየሱስ ሰው ብቻ ሲሆን፣ ከጥምቀቱ በፊት ኢየሱስ ሰው ብቻ ሲሆን፣ ከተጠመቀ በኋላ ግን የክርስቶስ መንፈስ አርፎበታል። ከዚያስ ከዚያ ከመስቀል ሞት በፊት መንፈስ ተለይቶት ዘጭ ብሏል፣ ሰው ብቻ ሆኖ ቀርቷል የሚል ነው። የመጀመሪያው ሀሳብ ቅድም ያነሳሁላችሁ ምናልባት refer የምታደርጉ ከሆነ Docetism ተብሎ ይጠራል። ሰው የሚመስል። ያኛው ደግሞ Cerinthianism ተብሎ ይጠራል። እሱንም መጽሐፍት ስላሉ መጽሐፍቱን ተጠቅማችሁ ታዩታላችሁ። ለማንኛውም ዮሐንስ የሚሰብከን ግን ክርስቶስ የሚደመጥ ነው፣ ክርስቶስ የሚታይ ነው፣ ክርስቶስ የሚዳሰስ ነው ብሎ ነው የጀመረው። በነገራችን ላይ በኢትዮጵያ ኦርቶዶክስ እምነት ውስጥ የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋህዶ አንዱ ነው፣ ጸጋ ሌላው ነው፣ ቅባት ሌላው ነው፣ ካራ ሌላው ነው። ከነዚህ አንዱ የኖስቲዝሞችን አስተሳሰብ ያራምዳል። የትኛው ሰርተን እንገናኛለን። ከልብ ነው የማመሰግነው።
ሁላችሁም በሰዓቱ ስለደረሳችሁ፣ ታዳሚ ስለሆናችሁ በጊዜው ጌታን አመሰግናለኝ። ለ4 ሰዓት 3 ደቂቃ ነው የቀረው። ከዚህ በላይ አልሄድም። እንዳልኩት እዚህ ሰባተኛ ላይ ምንድን ነው በህይወታችሁ የተማራችሁት የሚል ጥያቄ አላነሳም። ሰራተኛው መንፈስ ቅዱስ በየልባችን ቁም ነገሮችን ስለሚሰጠን የተማራችሁትን በልባችሁ ጠብቁት። ሙሉውን ምስል በያዘን ጊዜ ግን እንነጋገርበታለን። የተሰጡትን ማሳሰቢያዎች እንደጠበቃችሁ ሆናችሁልኝ ኖስቲኮች እነማን ናቸው በሚል ያገኘሁት ሰነድ ዶክተር መስከረም ለቺሳ የጻፈችው ነው። ባፕቲስቶቹ ናቸው፣ ፕሮቴስታንቶቹ እዚህ ያለ ነው። እንዴት እንደዚህ ልትለን ቻለች ያለችበትን ምክንያት እዚህ ውስጥ ታነሳለች። በቃ እውነቱ ያለው እኔ ጋ ነው። የመዳን መንገድ አንድ ብቻ ነው። ትጠፋለህ። ይሄን ካላረግ ይዤዋለሁ፣ እውቀቱ ከኔ ጋር ተሳስሯል። ከዚህ ካፈነገጥክ ገደል ገብተሃል፣ ሲኦል ወርደሃል የሚለውን በብቸኝነት የያዙ አውቀን ጨርሰናል ያሉ ፕሮቴስታንቶች ናቸው ብላ ዘርዝራለችና ያዋጣ ይሆን? እናንተ ቀስ ብላችሁ እዩት እዩት። ምናልባት ለወንጌል ምናልባት የአካሄድ እንቅፋት ኖሮትም ከሆነ እንፈትሸዋለን። ቅድም ፍንጭ ሰጥቼ ነበረ። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማወቅ በጣም ይጠቅመናል። ቅድም ካሳሁን እንዳለው የ Gnosticism አስተሳሰብ ያኔ ብቅ ያለ አልነበረም። የግሪክና የሮማ አስተሳሰብ 500 ዓመታትን ገዝፎ የነበረ ነው እና Gnosticism ከክርስቶስ ልደት በፊትም የነበረ ነው። መንፈስ ቅዱስ ነው። ቁስ ሁሉ ርኩስ ነው የሚለው አዲስ ነገር አይደለም። የግሪክና የሮማ ስልጣኔ ከፍ እያለ በሄደ ቁጥር የበለጠ እየዳበረ የመጣ ነው። አንዳንዴ ቅድም እንዳልከው church ሕፃን በነበረችበት ጊዜ የሚል አማርኛ በጣም ነው የምንጠቀመው። Church ሕፃን ሆና አታውቅም፣ አታውቅም። ሙሉነቷን በሚረዳ መንገድ እንድንረዳ ሙሉም መሆኗን የሚያረጋግጥ አቅም በአንደኛ፣ በሁለተኛ፣ በሶስተኛ ዮሐንስ መልእክት ውስጥ እንዳለ እየፈተሽን ስለምንሄድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ሲያገዳድል የነበረ፣ ብዙ ጦርነቶች በኢትዮጵያ ምድር ላይ ተካሂደው፣ የሃይማኖት ጦርነቶች፣ በአንድ ኦርቶዶክስ ቤተክርስቲያን ውስጥ ካራው ከቅባት ጋር፣ ቅባት ከጸጋ ጋር፣ ጸጋ ከተዋህዶ ጋር ብዙ ነፍስ አልቋል። በሚያሳዝን ሁኔታ ምን ነበር ልዩነቱ? አንዱ የ Gnosticism መገለጫ ነው ብዬ ካልኳችሁ ይህን የቤት ስራ አንድ ሰው ወስዶ ሰርቶ የ5 ደቂቃ ሪፖርት እንዲያደርግልኝ እፈልግ ነበር ለሚቀጥለው እሁድ እጅ ቢሰጥ አብረን ማመስገን ይኖርብናል።